ኧረ እጁ እጁ ነረ እጁ እጁ ኧረ ወረባቦ ኧረ ወረይመኒ እንዴት ነው ላይ ተንታ አምባሰል ሲዘልቁ።
ተወደድኩኝ ብለሽ አትበይ ጠንበር ገተር። እኛም አንድ ሰሞን እንዲህ አርጎን ነበር። እኔ መጀመሪያ አርቲስት ለመሆን የመረጥኩት ገና ትንሽ ልጅ ሆኜ ነው። የተወለድኩት አራዳ ጊዮርጊስ ነው። በሰፈራችን መደዳውን ጠጅ ቤት ነበረ። ዘወትር ይዘፈናል። እኔም የታዘዝኩትን ትቼ ወደዚያው ሄጄ ቀስ ብዬ እያሾለኩ በመጋረጃ ውስጥ ዘፋኞቹን እመለከታለሁ። የዚያን ጊዜ ዘፋኞቹ እነ ባፈና ወልዴ፣ ንጋቱ አከልካይ፣ እነ ጥሩ ብርቄ ነበሩ። እነሱኑ በመመልከት ስሜት ያዘኝና አንጎራጉር ጀመር። ሰውም ነይ እስቲ ሜሪማ ዝፈኝልን ይለኛል። ያኔ ስሜ ሜሪማ ነበር። የአራዳ ሴቶች መሪ ከሆንኩ በኋላ ስሜን ሜሪ ብዬ ቀየርኩት። አባቴ ጎንደሬ፣ እናቴ ራያ ናቸው። እነሱ ናቸው ሜሪማ ብለው ስም ያወጡልኝ። ይኸውልህ አርቲስት ለመሆን የነበረኝ ስሜት ከዚያን ጊዜ ነው የጀመረው። በጠላት ጊዜ እንኳን ምንም ልጅ ብሆን ይባል የነበረውን ሁሉ አንጎራጉር ነበር። ሜሪ አርምዴ ፋቂ የሚባል ሀገር 2 ዓመት በስደት ኖራለች። በኋላም የፋሽስት መንግስት መነኩሴዎች፣ ሕፃናት፣ ደካሞች ተመለሱ ብሎ ሲያውጅ ወደ አዲስ አበባ ተመለሰችና እዚያው ቀድሞ ሰፈሯ አራዳ ገባች። ሜሪ ስትናገር ዘመዶቼ ሙያ እንዳውቅ በይፍተይ ስፌት ስፊ ሲሉኝ አሻፈረኝ እያልኩ ማንጎራጎር ብቻ ሆነ። ነጋ ጠባ እገረፋለሁ። እኔ ግን አንዴ በዚሁ ተለክፌያለሁና ውሎዬ ጠጅ ቤት ሆነ። ቤተ ዘመድ ተሰብስቦ መከረና ሚስዮኖች ዘንድ ሄጄ እንድማር ተደረገ። እዚያም ሄጄ ትምህርቱ አልሆነልኝም። ማንጎራጎር ሆነና መምህራኑን አስቆጣቸው። በኋላም ይህቺ ዘፈን እንጂ ትምህርት አይሆናትም፣ ደህናዎቹን ልጆች መጥፎ ትምህርት ታስተምርብናለች ብለው ትምህርት ቤቱን እንድለቅ አደረጉኝ። ዘመዶቼም ተናደው እንደገና እዚያው ትምህርት ቤት አንጠልጥለው ወሰዱኝና ጫጩትም ቢሆን እዚሁ ትምህርት ቤት ሆና ትጠብቅ እንጂ እቤት ውላ ጠባይዋ ሊሻሻል አይችልም ብለው የትምህርት ቤቱን አስተዳዳሪ ለመኗቸው። እርሳቸውም የቤተሰቦቼን መጨነቅ አይተው ለሁለተኛ ጊዜ ተቀበሉ። ሜሪማ እንደሆንኩ አሁንም በሐሳቤ እዚያው ጠጅ ቤት ነኝ። ጓደኞቼ ከመጽሐፋቸው ጋር ሲታገሉ እኔ አንጎራጉራለሁ። የትምህርት ቤቱ አስተዳዳሪ የነበሩት መነኩሴ ተበሳጭተው ሁለተኛ አይኗን እንዳላይ ብለው አባረሩ። የትምህርት ቤቴም ነገር በዚሁ አከተመ። አራዳ ጊዮርጊስ ከሚገኙት ጠጅ ቤቶች ጎራ እያልኩ መዝፈኔን ቀጠልኩ። ገና ልጃገረድ ስለነበርኩ ጠጪው ሁሉ አደነቀኝ። ግጥም እየነገሩኝም እዘፍን ነበር። ከጊዜ በኋላ ከአንዲት ፈረንሳዊት ጋር ተዋወቅሁ። ከእርሷም ጋር ፍቅራችን የጠና ሆነ። በዘመኑ ብርቅ የነበሩትን ዳንሶች አጠናሁ። በዚሁ ሙያዬ ሰው ሁሉ ጉድ አለ። ያን ጊዜ በውስጥ ሱሪና በጡት መያዣ በባዶ እግር ነበር የሚደነሰው። ታዲያ ይህ ጉዳይ ህብረተሰቡን አስቆጥቶት ነበር። ፈረንሳዊቷ ወደ ሀገሯ ስትገባ ንብረቷን ለኔ ያስረከበችኝ። ከዚያም አሁን የሞዳኖቫ ሱቅ ከተሰራበት የራስ ኃይሉ ንብረት ላይ ይገኝ የነበረ ቤት በከፍተኛ ገንዘብ ተከራየሁ። ችግሬ ግን የሰለጠኑ ሴቶች ማግኘት ነበር። እንዳሁኑ ሴቶች እኔው መርጫ አሰለጠንኳቸው። የጸጉር አሰራሩንም ዳንሱንም አሰለጠንኳቸው። በዚያን ጊዜ ዳንሱም አለባበሱም ብርቅ ስለነበር ገበያው ደራ። የዚያን ጊዜው ደንበኞቼ ሁሉም ከፍ ያለ ደረጃ ላይ ደርሰዋል። ተጫዋቾቼም ጥሩ ቦታ ላይ ነው ያሉት። ግማሾቹ ትልልቅ ቡና ቤት ከፍተዋል፣ ሌሎቹ ደግሞ ባለቪላ ሆነዋል። ይህን መቼም ሁሉም ያውቀዋል። ለጉራና ራሴን ከፍ ለማድረግ አይደለም። እነሱም አልፎ አልፎ ይጠይቁኛል። ሁላችንም በሕይወት አለን። እኔ ሳላሰለጥናቸው በፊት በየጣሳው ቤት ክራራቸውን ይዘው ኩር ኩር ያደርጉ ነበር። ያኔ ከሰል ተራ ወይም ቺንኮ ተራ ይሉታል። ቺንኮ ተራ የሚሉት ጣሊያኖቹ ነበሩ። ስሙኒ ማለት ነው። እኛም ወዲያም ወዲህ ብሎ ይበላል ቆንቂቲ፣ አድባሯም ጥሩ ነው ቢያፈራም ምን ኬቲ እያልን ስለ ከሰል ተራ እንጫወት ነበር። ታዲያ እኔም ሴቶቹ አሳዘኑኝና ምን ትሰራላችሁ? ቆንጆዎች ናችሁ፣ ታምራላችሁ፣ ኑ እኔ ጋ ዳንሱን ተማሩ፣ እኔ ቤት ስንቱ እንግሊዝ፣ ስንቱ አሜሪካን፣ ስንቱ መኳንንት ይመጣል። እኔ ልውሰዳችሁ ስላቸው እኛ ልብስ የለንም፣ አንቺ ጋር መጥተን ምን እንፈጥራለን ሲሉኝ ግድ የለም የኔ ጌጥ የኔ ልብስ አለ እያልኩ ወስዳቸው ነበር። እዚያው ጸጉራቸውን እየተኮስኩ ኩሉን እየኳልኩ አሳመርኳቸው። ዳንሱንም በደንብ አስተማርኳቸው። ወይዘሮ ሜሪ ያለፈውን ጊዜ በማስታወስ ይኸውላችሁ እነሱኑ ለማሰልጠን ስል የጸጉር መተኮሻውን ካስክ፣ ቆብ ራሴ ላይ እያደረግሁ በሽተኛ ሆንኩ አለች። ቀጠል አድርጋ ዘውትር ቅዳሜና እሁድ የኔን ቤት ያየ ግራ ይገባዋል። የሰው ብዛት ይህ ነው አይባልም። ረብሻ እንዳይፈጠር 7 ዘበኛ ነበረኝ። ገና በጊዜ አርቲስቶቹ ገቡ ወይ፣ በስንት ሰዓት ነው ዳንሱ የሚጀምረው እያሉ ስልክ ይደውላሉ። ልክ 3 ሰዓት ሲሆን ቤቱ በሰው ይሞላል። በኋላም አርቲስቶቹ የውስጥ ሱሪና የጡት መያዣ ብቻ ለብሰው ብቅ ይላሉ። አስቀድመን ውስኪ ጠርሙስ ውስጥ ትንሽ ውስኪ እናደርግና በሻይ እንበርዘዋለን። ቦዩን በደንብ አስጠንቅቄ ከሌላው መጠጥ ጋር አብሮ ይደረድረዋል። ሴቶቹም ሲጋበዙ ውስኪ እንዲሉና ሻዩን እንዲጠጡ አደርጋቸዋለሁ። ይህን የማደርግበት ምክንያት ተሳክረው ዳንሱን እንዳያበላሹት ነው። ወንዶቹም ሴቶቹም አንድ ጠርሙስ ውስኪ ለሶስት ጠጥተው ለምን አይሰክሩም እያሉ ይደነቃሉ። ለመቅመስ ሲመጡ ቦዩን ጠቀስ እናደርገውና በምትኩ ሌላ ጠርሙስ ያኖራል። ይህን የሚያደርገው ሞቅ ካላቸው በኋላ ነው። የዳንሱም አይነት የበዛ ነው። ታንጎ፣ ቫልስ፣ ቤርዲሉና፣ ማዙካ፣ ቲፕታፕ እነዚህን ሁሉ እንጫወት ነበር። ቤርዲሉና የተባለው ዳንስ ወንድና ሴት ቅፍቅፍ ብለው ፍቅራቸውን የሚወጡበት ነው። ዳንሱም የሚመራው በአረንጓዴ መብራት በለስላሳ ሙዚቃ ነው። ማዙካ በውርርድ የሚጫወቱት ዳንስ ነው። በሻምፓኝ በወርቅና በገንዘብ እየተወራረዱ ይጫወታሉ። እኔ ከዳኞቹ አንደኛዋ ስለነበርኩ ፊት ለፊት እቀመጥና ለረታው ሽልማቱን እንሰጣለን። ለመጀመሪያ ጊዜ ቀይ መብራት ስራ ላይ የዋልኩ እኔ ነኝ። እቤት ውስጥ የነበረው የመብራት አይነት ብዙ ነበር። ሁሉም ከየአቅጣጫው ፏ ብሎ ይበራል። ልክ የሀገራቸውን እየመሰላቸው ይደነቁ ነበር። ይህንን ቀይ መብራት ዛሬ በየመንደሩ ተንጣሎ ሳየው በጣም ያናድደኛል። ያኔ እንዴት ያምር ነበር። አትክልቴ ውስጥ ሳይቀር እንኳን መብራት አደርግ ነበር። ታዲያ አሁን ሁሏም አንጠልጥለው ሳይ ያስቀይመኛል። በመጀመሪያ የተጠቀምኩበት እኔ መሆኔን የሚያውቁ እግዜር የለሽ አንቺ ባትጀምሪው ኖሮ እኛም አንጠቀምበት ነበር፣ አሁን ይኸው ለስድብ አዋልሽው እያሉ ይወቅሱኛል። በኋላም ይህ ነገር በጣም እየተለመደ በመሄዱ አንዳንድ ሰዎች ተጋሩ። ማዘጋጃ ቤትም ፈጽሞ በውስጥ ሱሪና በጡት መያዣ ብቻ እንዳይደነስ ጥብቅ ትዕዛዝ አወጣ። ስለዚህ ረዥም ልብስ ከላይ ክፍት የሆነ ብቻ ይለበስ ጀመር። ይህ በመጠኑም ቢሆን ገበያዬን ቀንሶብኛል። እያደር ብዙ ሰዎች ቡና ቤትና ዳንስ ቤት ከፈቱ። ረብሻውም እየበረከተ ሄደ። ከተማው ውስጥ ድብድብ ሆነ። ስሞታው በዛብኝ። ትኮራለች፣ ሰው ትጠየፋለች እያለ ጎረምሳው ይዝትብኝ ጀመር። እኔም ልክ እንደ ሙሽራ እደበቅ ነበር። ይቺ ሜሪ የሚሏት የቷ ናት እያለ ሁሉም ይወራረዳል። እኔ የምደበቅበት ምክንያቱ እኔን ለማየት ብቻ ገንዘባቸውን እየከፈሉ የሚመጡ ሰዎች ስለነበሩ ነው። መንግስት ሳይሾመኝ ልክ እንደ አንድ ሚኒስትር በአራዳ ውስጥ አዝ ነበር። ቅድም እንደተናገርኩት እያደር ንትርኩና ጠብ በመብዛቱ ትንሽ ተበሳጨሁ። ይህንንም ስራ ለማቆም ወሰንኩ። ሰራተኞቼም አርቲስቶቹ ራሳችንን እንቻል ስላሉኝ ዳንስ ቤቱን ዘጋሁ። ሌላ የገቢ ምንጭ ማግኘት ፈለግሁና ወደ ጸጉር ስራው አተኮርኩ። ይህንንም ስራ ለመጀመሪያ ያነሳሳኝ አንድ ትልቅ ሰው ቤት ግብዣ ተጠርቼ ሄጄ የጋባዤ ልጅ ነጠላ ተከናንባ ባጠገቤ ስታልፍ ማየቴ ነው። በጣም ነደደኝ። ምክንያቱም ቆንጆ ሆና ሳለ በነጠላ ተከናንባ ውበቷን ስላጠፋችው ነው። ፈረንሳይቷ ጓደኛዬ የጸጉር ስራ አስተምራኝ ስለነበር ሱቅ ከፍቼ ይህን ሁሉ ቆንጆ የባሰ ማስዋብ አለብኝ ብዬ ወሰንኩ። የእኛ ሴቶች ጸጉር እንደምታውቀው በደንብ የተያዘ አይደለም። ይህን አንበሬ ጭቃ ይለድፉና በዚህ ባበሻ ሚዶ ሲያበጥሩት ለጥ ብሎ ይተኛላችኋል። አዳር ቤት ሲሄዱ የሰው አንሶላ ያጨማልቃሉ። በእነሱ ቤት መሰልጠናቸው ነው። እኔም ይህንን እየተመለከትኩ በግጥም ሰድባቸው ነበር። ያሰራሽው አልጋ ወፍራም አጠና ነው። ያነጠፍሽው ፍራሽ የሱሉልታ ሳር ነው። እግርሽ ከታጠበ 7 ዓመቱ ነው። የጠጉርሽ አቧራ ዓይኔን ሊያጠፋው ነው እያልኩ እነሱን በማንቋሸሽ ስራዬን አስተዋወቀሁ። በዚህም ብዙ ደንበኞች አፈራሁ። የቻሉት ያኔውኑ ይሰጡኛል፣ ያልቻሉት ቀስ በቀስ ዕዳቸውን ይከፍላሉ። በዚህ ብዙውን አሰለጠንኩ። ብዙዎቹም ጎፈሬያቸውን እንድከረክምላቸው ይለምኑኛል። እሱንም ገንዘብ እያስከፈልኩ እሰራለሁ። ያኔ ወንዶቹም እንዲህ እያሉ ይገጥሙ ነበር። ጎፈሬ ክምክም፣ ጎፈሬ ክምክም፣ ጫማ ሲጥ ሲጥ፣ እኔ አላገባሽም ምኒልክ ይሙት። አየህ፣ የዚያን ጊዜ ጎፈሬ አንድ ሰዓሊ ተጨንቆ የሳለው ነው የሚመስለው። የዛሬውማ የዛር ውላጅ ይመስል ተንጨፍሮ ማስቀየሙ። የያኔው ሌላ ነው። በርሞሌ የሚባል ሽቶ ስለነበር እሱንም እሸጥ ነበር። ካፒቴን ናልባንዲያ ነፍሳቸውን ይማረውና ዲያቆኖችንና ድምፀ መልካሞችን አንድነት ሰብስበው ያሰለጥኑ ነበርና እኔንም በዳንሱና በልብሱ በኩል ነይና እርጅን ስላሉኝ መዘጋጃ ቤት ተቀጠርኩ። ለአክተሮቹ የልብስ ሞድ በማቅረብ አገለገልኩ። ከዚያም ቀዳማዊ ኃይለ ሥላሴ ቲያትር ተዛውሬ ለ9 ዓመት አገለገልኩ። የቴዎድሮስ ቲያትር ሲሰራ ሹሩባውን፣ እያንዳንዱን ጌጥ፣ የሃኒባል ቲያትር ሲሰራ ልብሱን በሙሉ ያዘጋጀሁት እኔ ነኝ። ይሁን እንጂ እያደር ባየው የደሞዝ አበል ሳይሰጠኝ በነፃ ይህን ያህል ጊዜ ማገልገሌ ቅር አለኝ። በእርግጥ ቤቱ ብዙ ነገር አስተምሮኛል። ይህንን አልክድም።
ኧረ እንደምን አለ።
ሜሪ ይህን ያህል ጊዜ ስትኖር የሕግ ባል እንደነበራት ለጠየቅናት መልስ ስትሰጥ አንድ እንግሊዛዊ አግብቼ ነበር። ስሙም ጁሮ ሙሉ ይባላል። ከእርሱ ጋር ብዙ ጊዜ ኖሬያለሁ፣ ግን ልጅ አልወለድንም። በመሃሉ ያቺ ፈረንሳይት ጓደኛዬ ኤልዛቤት ወደ ጅቡቲ ይዛኝ ሄደችና ትዳሬ ፈረሰ። የማልዘነጋው ነገር ቢኖር የጁሮ ሙሉ ውለታ ነው። አልፈልግም ብዬ ወደ ጅቡቲ ስሄድ ብዙ ገንዘብ ሰጠኝ። ከዚያ ወዲህ አይን ለአይን አልተያየንም። ከእርሱ ያፋታኝ ዋና ምክንያት የሰው አፍ ነው። ሜሪ ሃይማኖቷን ለወጠች እያሉ ሲያወሩብኝ እርግፍ አድርጌ ተውኩት። ከጅቡቲ ስመለስ 16 ሺህ ብር ይዤ ነበርና ገንዘቡን ጥቅም ላይ መዋል ስለፈለግሁ የሙሽራ ልብስ እየሰፋሁ ማከራየት ጀመርኩ። የሙሽራ ልብስ ለመጀመሪያ ጊዜ ለከተማው ሰው ያስተዋወቀሁ እኔ ነኝ። እስካሁን ድረስ በሙሽራ ልብሱና በፀጉር ስራው ነው የምተዳደረው። ከእንግሊዛዊው ባሌ በኋላ አንድ ስሙን ልጠቅሰው የማልፈልገው ወታደር አግብቼ ነበር። እሱም ኦጋዴን ተቀይሮ ሲሄድ አብሬው ሄድኩና ባየው ባየው ሁናቴው ደስ አልልሽ አለኝ። እኔ አዲስ አበባ ውስጥ የለመድኩት ሌላ ነገር፣ እዚያ ታዲያ ቃጠሎን ውሃ ጥሙን ማን ይቻለው? እኔ ለራሴ ቀብርር ያልኩ ባለቤቴን ይህ ለምን እንዲህ ይሆናል ብዬ ስለው ያፈጥብኛል። ኦ ይሄ ሰው አልተቻለም አልኩና እሱ ወደ ስራው ሲሄድ ጨርቄን ይዤ ብን ብዬ ጠፋሁና አዲስ አበባ ገባሁ። ከዚያን ጊዜ ጀምሮ ያለ ባል እኖራለሁ። መሃን በመሆኔም የወንድሜን ልጅ አንቀባርሬ ያሳድግ ነበር። እሱም ባለፈው ዓመት ተቀሰፈብኝ። በአሁኑ ጊዜ የብዙ ሰው ጥያቄ ሜሪ ለምን ታነክሳለች የሚል ነው። ሜሪ ስለ እግሯ ማንከስ እንዲህ ትላለች። የእግሬ መሰበር አገር በሙሉ ያውቀዋል። እግሬ እንዲህ የሆነው በብስክሌት ኮርስ ነው። ብዙ ጊዜ ከመሃል ከተማ አንስተን እስከ ገፈርሳ ውድድር እናደርግ ነበር። ታዲያ አንድ ቀን ከውድድር መልስ እቤቴ ትልቅ ፌሽታ ተደረገ። የዳጉሳ ጠላ አስጠምቄ ነበር። እሱን ጭው አደረግኩት። በላዩ ላይ ደግሞ አረቄ ጠጣሁበት። ሞቅ አለኝ። በስካር ኃይል እንደገና ብስክሌቴን አስነስቼ ስበር ተፈናጥሬ ወደቅሁ። ይህኔ አንድ እግሬ ብስክሌቱ ላይ ስለቀረ ቁርጭምጭሚቴ አጠገብ ያለው ጅማት ተበጠሰ። ኋላም ሐኪም ቤት ሄጄ ሕክምና ሲደረግልኝ አልሽር አለ። ዶክተሩም በሽተኛው እግሬ ይቆረጥ ብሎ ነበር። ቤተሰቦቼ ግን እሱ እንደፈጠረ ይጨርሳት እንጂ እግሩ አይቆረጥም አሉና እቤት ወስደው በሸንበቆ ጥፍር አድርገው ዙሪያውን አሰሩልኝና ጠቦት፣ ፍየል እያረዱ ስጋውንና ደሙን በለጋ ቅቤ እያመሱ ሲያበሉኝ ሻረልኝ። ቆሜ ለመሄድም በቃ። ይኸውልህ ይህ ከጊዜ በኋላ የመጣ ነው እንጂ ፍጥረቴ አይደለም። ቀድሞማ ዳንሱ ላይ ወዲያና ወዲህ ስል ስወረወር አለንጋ የሚል ስም ተሰጥቶኝ ነበር። ሜሪ አርምዴ በአሁኑ ጊዜ በብዙዎቻችን ዘንድ የምትታወቀው በክራር ድርድርና ግሩም በሆኑት ግጥሞቿ ነው። ሜሪ ሳትማር ይህን ሁሉ ግጥም መደርደሯ ብዙዎችን የሚያስገርም ነው። ግጥሞቿ በሙሉ ተሰሚነት አላቸው። እርሷም ይህ የአምላክ ስጦታ ነው ትላለች። ገና ልጅ ሆኜ ትልልቆች ዘፋኞች ግጥም ሲደረድሩ የእነሱን እቀልብ ነበር። ሰውም እንዲህ በይ እያለ በየመጠጥ ቤቱ ግጥም ይነግረኝ ስለነበር የሁሉንም አንድነት አጠራቅሜ ደረድረዋለሁ። ክራሬን ሲይዝ ደግሞ ይብስብኛል። አንድ የምወደው ወዳጅ ነበረኝ። በመሃላችን ትንሽ ግጭት ተፈጠረና እንዲህ አልኩት። አልሰድበውም ነበር፣ አላኮርፍም ነበር። እንዲህ መለየቱን አውቄው በነበር። እንደ ዛሬው ብሆን እንደ መጨነቄ ብቻ እንደ መሆኔ እንደ መጠቃቴ ማረኝ እለው ነበር ከእግሩ ላይ ወድቄ። አውላላ ሜዳ ላይ ይመታል እንቅፋት፣ ተለያይቶ መቅረት በአንድ ቀን ጥፋት እያልኩ ግጥሜን ብደረድር ፍቅረኛ ያልገባ አለው። እኔም በጩቤ ወገዋለሁ እያልኩ ስዝት ሰምቶ ኖሮ ሰፈሩን ቀየረ። በኋላም የዚህን ሰውዬ ፍቅር እንድረሳ ለቁልቢ ገብርኤል ተሳልኩ። ከዚያ ወዲህ ሰው አፍቅሬም አላውቅ። ያን ጊዜ ወዳጆቻችንን ስንነጣጠቅ እንዲህ እንል ነበር። ወዳጄን ዞር ብላ ካየችው ውሰጅው ውሰጅው ከጭኔ ፈልቅቀሽ የቀማኝ አገር ነው አንቺም ተጠንቅቀሽ እላታለሁ። እሷም በተራዋ ኧረ ይሙኝ ይሙኝ የታማ ይጸድቃል እንዳላደረግኩት አንድ አምላክ ያውቃል። እኔ ደግሞ ተወደድኩኝ ብለሻት በይ ጠንበር ገተር፣ እኛም አንድ ሰሞን እንዲህ አድርጎን ነበር። እሷም ሲነዳት እንዲህ ብላ ትሰድበኛለች። እንደ ጓሮ ጎመን ብትንከረፈፊ፣ እንደ ገንቦ ጠላ ብትንደቀደቂ፣ እንደ ፈላ ሽሮ ብትንተከተኪ፣ ወደድኩት ወደደኝ እንግዲህ ረፊ። ሜሪ አርምዴ ይህን ያህል ዘመን ስትኖር ምንም ቅርስ አላፈራችም። ሜሪ ያልሞከረችው ስራ አልነበረም። ቀድሞ አራዳ ውስጥ ዝናዋ ያስተጋባውን ያህል ዛሬ በአንዲት አነስተኛ ቤት ተወስና የጥቂት ደንበኞቿን ጸጉር ትተኩሳለች። አልፎ አልፎ በሬዲዮ ድምጿ ሲሰማ በቴሌቪዥን መስኮት ብቅ ስትል ብቻ አይ ሜሪ የሚሉ የጥንት ወዳጆቿ ናቸው። እሷም በአሁኑ ጊዜ ከክራሯ አብልጣ የምትወደው የላትም። ክራሯ ከራስጌዋ በዥጉርጉር ቀለም ዘንጦ ተሰቅሏል። ሲከፋት ከተሰቀለበት አውርዳ ዘፈኗን ትነካዋለች። ባሌም አባቴም ወንድሜም ክራሬ ነው የምትለው ሜሪ መከፋቷ እንዲታወቅባት አትፈልግም። ዘወትር መሳቅ ነው። ይሁን እንጂ በሕይወቷ ቅር የሚያሰኝ ዱብዳ አንድ ቀን የደረሰባት መሆኑን አውጋች። ይኸውልህ ድህነቴን እያወቁ ጋዜጠኞች ጉድ ሰሩ። ውጭ ሀገር ያሉ የኢትዮጵያ ተማሪዎች ከፍ አድርገው ዝናዬን ለማርያም ማኬባ ነግረዋት ነበር አሉ። ስማችሁ መልካችሁ ይመሳሰላል፣ ትልቋ የኢትዮጵያ አርቲስት እሷ ነች ብለው ስለነገሯት እሷም እኔን ለማየት ትፈልግ ኖሮ ለአፍሪካ ስብሰባ በመጣች ጊዜ ጋዜጠኞቹ እዚያች ደሳሳ ጎጆ ይዘዋት መጡ። ምን ይዋጠኝ መቼ እሷን ብቻ፣ ያ ገንዘብ በቃኝ ያለው የሱዳኑ አርቲስትም መጥቷል። ኧረ ብዙ ጉድ ነው የምነግርህ። ሜሪያም ማኬባን ጋዜጠኞቹ አመጧትና ደሃ ነኝ ገንዘብ የለኝም በያት አሉኝ። እኔ ለራሴ ጥዩፍ ነኝ። ደሃ ነኝ ብላት ምናልባት 1000 ብር ወይንም ያነሰ ነው የምትሰጠኝ። ግን ዞራ አይ የኢትዮጵያ አርቲስት ብላ ማለቱ አይቀርም። ለምን ልዋረድ? ሜሪያም ማኬባን በቱርጁማን ቤትሽ እዚህ ነው አለችኝ። ሰውነቴ ሽምቅቅ አለ። ምክንያቱም ጥቀርሻው ሸረሪቱ እንኳን ለእሷ ለሌላውም አይበጅ። ቶሎ አልኩና የለም የእኔ ቤት ይህ አይደለም፣ ገረዴ ታማ ልጠይቃት መጥቼ ነው አልኩ። ገረዴ ሳትታመም በብርድ ልብስ ጀቡኛ አልጋ ውስጥ አስተኛኋትና እንድታቃስት ለመንኳት። እሷም እንዳልኳት ስትል ማርያም ማኬባ አዘነችና 50 የአሜሪካን ብር አንስታ አንቺ ስጫት አለች። እኔም ያችን ብር የእኔ ገንዘብ ነው በኋላ ትሰጭኛለሽ ብዬ ትራሷ ስር አስቀመጥኩ። በኋላም ቤትሽን አሳይኝ ብትለኝ ቀዳማዊ ኃይለ ሥላሴ ቲያትር አጠገብ ያለውን የበድሉን ሕንፃ የእኔ ነው ብዬ ነገርኳት። ለቱርጁማኑ እናትና አባቴ ስለ ርስት ጉዳይ ንትርክ ይዘዋልና ጸጥታ እንነሳቸዋለን፣ እሁድ ራት ጋብዤሻለሁና እንዳትቀሪብኝ፣ አሁን ያቼ የታመመችዋን ገረዴን ወደ ሐኪም መውሰድ አለብኝና ልሂድ፣ የእሁዱን ግብዣ እንዳትረሺ አልኩና አሰናበትኳት። ግብዣውን የት አባቴ እንደማዘጋጅ ግራ ገባኝ። ምን ይዋጠኝ፣ ምን ነው ያችኑ አነስተኛ ቤቴ የኔ ነች ባልኩ እያልኩ ስጨነቅ አንድ የማውቃቸውን ከፍተኛ ስልጣን ያላቸውን ሰው ላስቸግር ብዬ ወሰንኩ። እቤታቸው ሄጄ እግራቸው ላይ ወድቄ አለቀስኩ። ታሪኩንም ዘርዝሬ ነገርኳቸው። እሳቸውም በነገሩ ተደንቀው ደግሰው ቤቱን በደንብ አድርገው አዘጋጁልኝ። ከዚህም ሌላ ሜሪያም ማኬባን በሆቴሏ የሚያመጣት መኪናና ሾፌር ሰጡኝ። እኔም የእሳቸውንና የባለቤታቸውን ፎቶግራፍ ከግድግዳው ላይ አንስቼ የእኔን ፎቶግራፍ አደረግሁ። የራሴ ቤት ለማስመሰል ፒጃማ ለበስኩ። መጣች። ከውጭ ተቀብዬ አስገባኋትና ወደ አንደኛው ክፍል ገብቼ የራት ልብስ ለብሼ ወጣሁ። ልክ እንደ ቤቴ ሽር ጉድ እያልኩ ጋበዝኳት። ሹፌሩንም አስቀድሜ ለምኘው ነበርና ከራት በኋላ እሷን ለማድረስ ስንወጣ ወርዶ እጅ ነስቶ መኪናውን ከፍቶ አስገባን። ሆቴሏም ስንደርስ ሮጦ ወጣና ከፈተልን። በመጨረሻም የሀገር ልብስ ጥሩን በርካሽ ዋጋ ገዝቼ ሸለምኳት። እሷም ቆንጆ የደረት ጌጥ ሸለመችኝ። እባክህ ጌታ አታጋልጠኝ ብዬ ለቁልቢው ገብርኤል ጥላና ጧፍ ተስዬ ነበር። ሳልጋለጥ ቀረሁ እልሃለሁ። ባይልልኝ ነው እንጂ እኔም ቢጠሩኝ የማልሰማ እመቤት ነበርኩ። ምን ያደርጋል እጅ አመድ አፋሽ ሆነ አለች እንባዋ አቅርሮ መሬቱን እየቆረቆረች ቀና ብላ። አየህ፣ ያልተማረ ሰውና መስመር የሌለው ወረቀት አንድ ነው። ያኔ ዘመዶቼ ተማሪ እያሉ ሲያስገድዱኝ እምቢ ባልል ኖሮ ጥቂት ቅርስ ቋጥር ነበር። አሁን በጭሰኝነት ቦታ ይዤ አነስ ያለች ቤት በመስራት ላይ ነኝ። ታዲያ ያኔ ሜሪ ሜሪ ይሉኝ የነበሩት ዛሬ አንድ አንድ ቆርቆሮ ጣል ቢያደርጉልኝ እወድ ነበር። እኔም ትዕቢተኛ ነኝ። የድሮን በማስታወስ አልጠይቃቸውም። ምንም ከድሮ ደረጃ ዝቅ ብል እግዜርን አላማርረው። ይመስገነው እስካሁን የሰው እጅ አላሳየኝም። ያሳለፍኩትን ጊዜ የምወያየው ከክራሬ ጋር ነው። ብስጭቴን፣ ምሬቴን፣ ችግሬን፣ ፍቅረኞቼን የማስታውሰው ከክራሬ ጋር ስሜት ሲይዘኝ ነው አለችና ክራሯን ደረደረች። እስቲ ጠይቁልኝ ሚስቲቱን በሰው ባሏ ልቤን ወስዶት የታደረሰው ዛፍ ያጣ ጉሬዛ አዳኝ ያበረረው የማትሆነኝ እንደሁ ልቤን ተው ልበለው። ጎጃምና ጎንደር ማዶ ለማዶ ነው፣ ፍቅር ያለ ቦታው አባ ጨጓሬ ነው። ዋይ ብዬ ልለይህ ዘመድ እንዳረዱት ሰቀቀን ነውና የሩቅ ሰው ቢወዱት። ተበድዬ ኑሬ አንጀቴ ተቃጥሎ አንጀቴ ተቆርጦ ስቃጠል ከርሜ ዳግም ያሰው ወደድኩኝ ልብ የለኝም እኔ። ወዘፍዘፍ ያለ ነው የግራር አጥር እኔ ለልጅ ፍቅርም ብዛም አልጥር። ሸሃባድር መጀን አምስቱ በረኛ አዙሮ አዙሮ ይጣል ሆደኛ። እኔም ለፈለፍኩኝ መላ አገሩ ሰማ ግደለኛ አንተ ልጅ ከተጠቀምክማ። ሮማን ከንፈርህ የሸንኮራ እሸት ነው፣ ቢበሉት ያጠግባል ቢጠጡትም ማር ነው። እንደ ኢየሩሳሌም አንጀቷ የራቀው ስታንተርስ ክንዷን የምታስጨንቀው ስትስም ከመሬት የምትደባልቀው ከንፈሯ እንደ አራስ ልጅ የሚርበተበተው እጥር ምጥን ያላት የልጅ እመቤት የወሎ ሳዱላ መኳንንት ያጫት ዳኛው ገሰገሰ ሊያፈጣጥማት አትለማም አትሰማም እኔ እዚህ ስሞት። ከመነን መጽሔት መጋቢት 1965 ዓመተ ምህረት የሜሪ ወግ በሚል አምድ መነን መጽሔት ላይ ከሰፈረው።
እንዴት ሞሬት ያልከኝ